አምስተኛውን ለኢትዮጵያ ሰላም ሮጣለሁ በሚል መሪ ቃል የሚደረገውን ዓመታዊ የኬሮድ የ5 ኪሎ ሜትር የጎዳና ላይ ሩጫ የፊታችን ሐምሌ 27 በወልቂጤ ከተማ ለማከናወን ዝግጅት ማጠናቀቁን የውድድሩ አዘጋጆች ዛሬ በሶራምባ ሆቴል በሰጡት ጋዜጣዊ መግለጫ አረጋግጠዋል። የውድድሩ መስራች አትሌት ተሰማ አብሽሮ በዘንድሮ ዓመት የኬሮድ የ5 ኪሎ ሜትር የጎዳና ላይ ሩጫ ላይ ከአምናው ከፍ ያለ ሽልማትን ለአትሌቶች እንሸልማለን ሲል ሀሳቡን አካፍለዋል።
ሽልማታችን ቅድም ብያለሁ፣ የእንትን ሳይሆን ያው 100,000 ብር ነው ከዚህ በፊት አንደኛ ለሴት ለወንድ የምንሸልመው። ግን አሁን ያው እየተነጋገርንባቸው ያሉ ነገሮች ስላሉ ከፍም ለማድረግ ከዛ ካለበት አይቀንስም፣ ግን ከፍ ለማድረግ ያው እና አትሌት ሰለሞን ባረጋን ፊት ለፊት ነው ያሉት እዚህ ጋር እና አንዱ አምላክ እና አየለ ተነጋግረን ለማስተካከል እንትን እናደርጋለን። ይሄ በሚዲያው ላይ የመጨረሻ ሚዲያ ገለጻ ላይ ቅዳሜ ዕለት እናሳውቃለን። እሱን እንድትይዙልኝ እፈልጋለሁኝ። ከነበረው ላይ ከፍ እንደምናደርገው ግን እንድትዘግቡ እፈልጋለሁ።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ስለሺ ስህንም ውድድሮች ከዚህ በላይ ከፍ ማለት አለባቸው፣ ተተኪ አትሌቶችን ለማፍራት እንደዚህ አይነት መሰል የጎዳና ሩጫዎች ፋይዳቸው ከፍተኛ ነው ሲል ሀሳቡን አጋርተዋል።
እንግዲህ እንደ አትሌቲክስ ለሌሎችም ለኤሊት አትሌቶች የሚፈጥረው እድል እንዳለ ሁሉ ለዛ ከተማ ላሉ አትሌቶች፣ አዲስ ለሚወጡም ለማህበረሰቡም በዚህ ደረጃ ውድድር መዘጋጀቱና እዚህ በመድረሳችሁ አብራችሁን በመስራታችሁ ያው እንኳን ደስ ያላችሁ ማለት እፈልጋለሁ። እኔ እንደ ኢትዮጵያ አትሌቲክስ ፌዴሬሽን አብዛኞቹን ኢትዮጵያ ውስጥ የሚደረጉ ውድድሮች ላይ እንሳተፋለን፣ እናግዛለን። ይህንንም ልክ በዛው ልክ የምናግዝ መሆኑን ያው ለመግለጽ እወዳለሁ፣ እንገልጻለን ማለት ነው። በሚያስፈልጋቸው ሁሉ ማለት ነው። ውድድሮች መኳንንት እንዳልከው በሌላው ዓለም ላይ ልክ እንደዚሁ አይነት ውድድሮች ናቸው። በጣም በስፋት አሉ። አትሌቶች በየከተማው በአንድ ከተማ ራሱ ሶስት አራት ውድድሮች ያሉባቸው ከተሞች፣ ሀገሮች ሁሉ አሉና ውድድሮች በዚህ ልክ ሳይሆን ከዚህ በላይ በደንብ መስፋት እንዳለባቸው ያው ያስፈልጋል። እኛም እናበረታታለን።
የወልቂጤ ከተማ አስተዳደር ተወካይ ታደለ በቀለ በበኩላቸው ወልቂጤ ውድድሩን ለማከናወን በቂ ዝግጅት አድርገናል፣ የከተማችን ሰላምና ደህንነትም በአስተማማኝ ሁኔታ ላይ ይገኛል ሲሉ ተናግረዋል።
ከጸጥታ አንጻር ስጋታችሁ ይገባኛል። አንድ confirm ማድረግ የምፈልገው ሚዲያ ላይ ወይም የተለያየ ሰዎች በሚሉት አይነት አይደለም። ከተማችን የሰላም ከተማ ነች። የሰላም ከተማ ብቻ ሳይሆን ሰው በየትኛውም ሰዓት በየትኛውም የስራ እንቅስቃሴ ውስጥ በነጻነት መከወን የሚችልባት ከተማ ነች። ስለዚህ የኮሪደር ልማት የምንድነው የልማት ኮሪደርም ነች። ብዙ መንገደኞች፣ ብዙ ተጓዦች የሚያርፉባት፣ ትራንዚት የሚያደርጉባት አካባቢ ነች እና ስለዚህ አንድ እሱ እንድትይዙ ነው።
የኬሮድ የ5 ኪሎ ሜትር የጎዳና ላይ ሩጫ የፊታችን ሐምሌ 27 በወልቂጤ ከተማ ትልልቅ አትሌቶችና ሌሎች አትሌቶች በተገኙበት እንደሚደረግ ይጠበቃል።